ተንከባከብሽ እንደሆነ ልጄን ለማወቅ ነው የመጣው።
ይህን ሰውዬ ማየት አልፈልግም።
ዮናስ ተረጋጋ።
የቀጠርሽኝ ብቻ
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኛ ያለን እግዚአብሔር ይመስገን። ዛሬም በድጋሚ መጥቻለሁ። ዛሬ ደግሞ የመጣሁት ያው ለእኔ ደስታ ነው ብዬ ነው የማስበው። ሰሞኑ እየተፈጠረ የነበረውን ችግር እያያችሁት ነበረ። እናንተም ያው ብዙ አስተያየትም ሰጥታችሁኛል። አንዳንዶቻችሁም በጣም ልብ የሚነካ ቢሆንም አንዳንዶቻችሁም ደግሞ ጥሩ አስተያየት እየሰጣችሁ ነው። አመሰግናለሁ ግን ለሁላችሁም። እና ግን ዛሬ በድጋሚ ዮናስን ጠርቼዋለሁ። ዮናስ በጣም ስሜቱ እየተጎዳ ነበረ። በጣም ከባድ ችግር ላይ ነበረ እና አሁን ግን ለሱ ያስደስተዋል ብዬ ነው የማስበው። ለምን ይሄ የምነግረው ነገር እኔ እንጃ ለእኔም በጣም ነው የሚያስደስተኝ፣ ለእሱም ደግሞ በጣም ያስደስተዋል። እና ደውዬ ቀጥሬዋለሁ እና ለምንድን ነው የቀጠርሽው ምንድን ነው ምናምን ልትሉኝ ትችላላችሁ። ግን ያው ዮናስ ባለበት እና ሲመጣ ምን እንደሆነ ለምን እንደፈለግኩት እነግራችኋለሁ ማለት ነው። እና ምንድን ነው አሁን እዚህ ጋር አንዳንዶቻችሁ ምን እያላችሁ ነበረ? ያው እርጉዝ ነኝ ምናምን እርጉዝ ናት ምናምን እየተባለ ስለነበረ በእርግዝና አንዳንዶቻችሁ ደስ ያላችሁም አላችሁ፣ አንዳንዶቻችሁ ደግሞ በጣም ልብ የሚነካ ነገር እያወራችሁ ነበር። እና ብቻ ያው የሚሆነውን ነገር አሁን አብረን ዮናስ ሲመጣ ባወራችሁ ይሻላል። ዮናስ አሁን እየደረስኩ ነው ብሎኛል። ደውዬለት ነበረ። እስከዛ መግቢያ ልስራ ብዬ ነው እና አሁን ይመጣል። ብቻ ያው ማሆራውን ነገር ዛሬ ሁለታችን ብቻ ነው፣ ማንም በሌለበት ነው የጠራሁት። ስለዚህ ያው የሚሆነውን ነገር አብረን ብናይ ይሻላል ብዬ አስባለሁ። አሁን ይመጣል። ሰሞኑን ምንድነው በጣም እያስቸገረኝ ያለው ደግሞ በነገራችን ላይ ልዑል በጣም እያስቸገረኝ ነበረ። ለምንድነው የሚያስቸግረው? በየቀኑ ሰው ቤት እየመጣ እየበጠበጠ ነው። አዎ ይገባኛል። እናም ደግሞ አንዳንዶቻችሁ ከእህትሽ ጎን ለምን አትሆኝም ከነሱ ጋር ከመባረር ወደዚህ ወደዛ እያላችሁ ነበረ እና comment ላይ እኔ አሁንም ከእህቴ ጋር እህቴ አላወራሁም ምን አላልኩም አላያችሁም እንጂ እኔ ከእህቴ ጎን አዎ ነኝ። እና ምንድን ነው እኔ ማለት እኔ እንጃ በጣም ከባድ ነው። እኔ እንደኔ የሆናችሁ ብታስቡት በዚህ ሰዓት በጣም ይከብዳል። ፍቅር በጣም ከባድ ነው። በነገራችን ላይ የደረሰበትና የደረሰበት ሰው ነው የሚያውቀው። እና የኔው ደግሞ ለየት የሚያደርገው ምንድን ነው ወደ ሁለት መሆን፣ አንድ ሰው ጋር ከሆናችሁ እኮ አንዱ ጋር ወስናችሁ በቃ ወደ አንዱ ትገባላችሁ። ግን ወደዛኛውም ወደዛኛውም ስትሆኑ ግን በጣም ከባድ ነው። እኔ አሁን በጣም እየተቸገርኩ ያለሁት ለምንድን ነው አንዱ ላይ አለመወሰን ነው። ግን አሁን ከዚህ በኋላ እኔ እንጃ በደንብ ወስናለሁ ብዬ ነው የማስበው። ለምን አሁን እኔ እንጃ በቃ አሁን አዲሱ ነገር አሁን ያለው ነገር በጣም ለእኔ ደስተኛና በጣም የሚያስደስተኝ ነገር ነው። በጣም እየተጨናነቅኩ ነበረ። በጣም ከባድ ሁኔታ ላይ ነበርኩ ሁለት ቀን ምናምን ማለት ነው። እና አሁን ግን እግዚአብሔር የተመሰገነ ይሁን ለእኔ በቃ አሁን በጣም ደስ እያለኝ ነው ውስጤ ራሱ። ብቻ ያው የሚሆነውን ነገር አብረን ብናየው ይሻላል። እኔ እንጃ እናንተ ራሱ ትደሰታላችሁ ብዬ አስባለሁ። ብዙዎቻችሁ እያዘናችሁብኝ ነበረ እና አሁን ደስ ይላችኋል ብዬ አስባለሁ። ብቻ ግን ያው የሚሆነውን ነገር እና የሚፈጠረውን ነገር አብረን ዮናስስ እንዴት ነው የሚሆነው? ይሄን ስነግረው እኔ እንጃ ዮናስ በጣም ደስተኛ ነው የሚሆነው ብዬ አስባለሁ። ለምን በጣም ከፍቶት ነበረ። በነገራችን ላይ በእኔ ላይ በጣም አዝኖና በጣም ከፍቶ ነበረ። ግን አሁን በጣም ደስ ይለዋል ብዬ ነው የማስበው እና ብቻ ያው የሚሆነውን ነገር እሱ ራሱ እንዴት እንደሚደሰት ማየት እፈልጋለሁ። አሁን ይደርሳል ብዬ አስባለሁ። ግባና
እንዴት ነሽ? ምነው ሰው የለም እንዴ?
እንዳዘጋው በሩን።
ለምን?
በሩን እንዳዘጋው።
ለምንድን?
በሩን እንዳዘጋው በመጣህበት እግር ትወጣለህ። ምን ልፈልግ ነው የመጣው?
ሰላም ላይሽ ሰላም።
ለምንድን ነው የምታየኝ?
እንዴ ማየት የለብኝም?
ለምንድን ነው እኔ የምታየኝ? እንድታየኝ አልፈልግም። እኔ
ጤንነትሽን ላይ ነው የመጣሁት። አንቺ አይደለም ላይ የመጣሁት፣ ልጄ ላይ ነው የመጣሁት።
ልጅህ ልታያ? ወይኔ ወይኔ ወይኔ፣ በፈጣሪ ስም በእናትህ ውጣ፣ በእናትህ።
ለምንድን ነው የምወጣው?
እኔ ከዚህን ቀን ጀምሮ ማለት አይንህም ማየት አልፈልግም። እኔ ማልደርስበት መስሎክ ነበራ።
ምን ነው የማልደርስበት?
አይ ምንም ያረከው ነገር ማለት ነው። ውይ እናትህ ወደዛ ሂድ።
ምንድን ነው የምትይኝ?
ሂድ ወደዛ ውጣልኝ።
አልወጣም። እኔ ለምንድን ነው የማትፈልጊኝ?
አንተን አልፈልግም ከዚህ በኋላ።
ስላወራሁህ ነዋ። እኔስ እውነት መስሎኝ አውርቼህ ነበረ፣ ግን አሁን ጉድህን ደርሼበታለሁ።
ምንድን ነው ጉድ የሆነው?
እውነታው አይወጣም ብለህ አስበህ ነበረ?
የምን እውነታ ንገሪኝ። እንዲህ ነው በይኝ።
ሂድ ወደዛ በእናትህ። ምንድን ነው እንዲህ የምልህ? ታውቀዋለህ ምን እንዳደረግ። ዋሽተህ እስከ መች እኖራለሁ ብለህ ነበረ።
ምንድን ነው የማዋሸው?
ኧረ እባክህ ምንድን ነው ምንም እንዳልተፈጠረ የምትሆነው? አሁን ግራ ይገባሃል። አሳቅብህ። እኔ
ምኑን ያወቅሽው? እኔ ምንድን ነው የምትይኝ?
ቆይ አንተ ግን ለምንድን ነው የኔን ህይወት ምስቅልቅል የምታደርገው?
ኦይ
ኦ አትበል አትበል እያወቅህ።
የኔ ውድ፣ እኔ አንቺን ህይወት
አቦ የኔ ውድ፣ እኔ በአንተ የኔ ውድ የሚባል ነገር መስማት አልፈልግም።
መሰቃቀልበት አቅም የለኝም።
ኧረ እባክህ ወይ በጣም ትንሽ አይምሮህን ትንሽ አይከብድም?
ምንድን ነው የሚከብደኝ?
የሰው ልጅ እኮ አይምሮውን ይከብደዋል።
ቆይ ምን አደረኩኝ?
ሂድ ወደዛ በእናትህ፣ ያረከውን እራስህ ታውቃለህ።
ምን እንዳረኩኝ ንገሪኝ። ያረኩት ነገር የለም አይደለ?
ምንም አላረክማ። ምንም ያረከው ነገር የለም። ደረት ነፍተህ ታወራኛለህ።
አዎ።
ኧረ እባክህ
እንዴ ጥፋት ያላጠፋሁትን ምንድን ነው ታዲያ?
ዞሬ እኮ ባልደርስበት ነበር የሚገርመኝ ማለት ነው።
የደረስሽበትን ንገሪኝ።
ኧረ እባክህ ቆይ እኔን ቆይ ለምንድን ነው እኔን ግን የምትዋሸኝ? ቆይ በውሸት የሚሆን ነገር አለ ብለህ ነበር?
ምን ብዬ ነው ያሸሁሽ?
ኧረ እባክህ ምንም አልዋሸህም። እና እሺ ግን ለምንድን ነው የምትመጣው? ለምንድን ነው የመጣኸው አሁን?
አንቺ ላይ አይደለም የመጣሁት።
ሂዱና መቀመጥ አትችልም። ሂድ ውጣ።
ደክሞኛል።
የሰው ቤት ነው። እንኳንም ደከመ፣ እንኳንም ደከመ።
እውነት ድክም ነው ያለኝ።
ናውጣልኝ።
አንቺ እኮ ላይ አይደለም የመጣሁት አይደል? ነገርኩሽ።
ኧረ እባክህ
አዎ፣ ልጄን ላይ ጤንነትሽን ላይ እንዴት እየተንከባከብሽ እንደሆነ ልጄን ለማወቅ ነው የመጣሁት።
ኧረ በእናትህ ልጅ አልነካውም። በጣም የእኛ ቤት ባለ ልጅ ናውጣ፣ በእናትህ ውጣ።
ኧረ እባክሽ
ሰው ቤት እየመጣ አበጥብጠኝ። ውጣና
ዛሬ ግን ምን ነክቶሽ ነው?
ውጣልኝ። እኔ ሲጀመር ከዚህ በኋላ ማለት ነው እኔ እንዲሁም አልቆረጠልኝም ነበር። አሁን ግን ስለአንተ በቃ ሆዴ ቁርጥ ብሎ ቆርጦልኛል። ሂድ ውጣልኝ። እኔ በቃ አይንህን ራሱ
ለምን ነገርከው ነው እንዴ? አንቺ ለዛ ጊዜሽ ነው እንዴ? ቆይ
እንኳንም ነገርከው፣ እንኳንም ደስ አለህ። ውይ የልጅ አባት ልትሆን ነዋ።
አዎ።
እንኳንም ደስ አለህ። ውጣ በእናትህ።
አንቺ ቆይ ዛሬ ምን ሆነሽ ነው?
እኔ እኮ የተቀየርኩበት ምክንያት ስላለኝ ነው።
ምንድን ነው የተቀየርሽበት?
ኧረ እባክህ እኔ እኮ እያንዳንዱ ነገር ማለት ነው እያንዳንዱ የምሰራው የነበረው ነገር ደርሼበት ነው። እሺ እንደዚህ ማድረግ
ምን ማለት ነው? ምንድን ነው የደረስሽበት?
ኧረ እባክህ ምንም ምንም አላረክማ። ምንድን ነው ምንም እንዳልተፈጠረ የምታስበው?
ምንም የፈጠርኩት ነገር የለም። ምንም ያረኩት ነገር የለም። ለምን ነገርከው ብልሽ ነው እንዴ እንደዚህ የሚያንጨረጭር?
ሲጀመር ማለት ነው እያንዳንዱ ነገር ያሰብከው ነገር በሙሉ ምንም የተሳካልህ ነገር የለም።
ምኑ?
ምንም ነገር ማለት ነው። ከዚህ በኋላ ምንም ከኔ እንዳትጠብቅ።
ምን
አሁን ያንተ ምን እንደሚጠበቅብህ ታውቃለህ? ከኔ አይንና ከኔ ቦታ መራቅ ብቻ፣ እኔ ጎን ላይ አለመድረስ በቃ።
ጭራሽ አላረገውም።
ኧረ እባክህ ምን ትፈልጋለህ? ከኔ እኮ ምንም የለህም ከዚህ በኋላ ምንም ነገር ማለት ነው።
ቆይ ምንድን ነው ምክንያቱ? ለምንድን ነው የማትናገሪው አንቺ?
ነገርኩህ እኮ ካልገባክ ምንም ማድረግ አልችልም። ስለዚህ ውጣልኝ፣ አሁን ውጣልኝ።
አልወጣም።
አጨቅጭቀኝ፣ ውጣልኝ።
አልወጣም። እኔ ፈለገ
ሲጀመር ማለት ነው ውጣልኝ። እኔ
ለምንድን ነው የምወጣው? አልወጣም። ሲጀመር
ጀመር እኔ ዮናስ ቀጥሬው ዮናስን ላውራው ነበረ። አንተ ምን ልፈልግ
ከእሱ ልጅ ጋር ምንድን ነው ያለሽ? ቆይ
ሌላ ችግር እንዳይፈጠር አሁን እሱ ሳይመጣ በፊት ስለ እሱ አይመለከትህም።
ምንድን ነው የሚፈጥረው?
ስለዚህ ውጣልኝ።
ምንድን ነው የሚፈጠረው ከእሱ ጋር?
እሱ ሲመጣ ሌላ ችግር እንዳይ
ሲጀመር እሱ አይደለም። ለምንድን ነው እሱን የጠራሽው?
ምን አገባክ? አይመለከትህም።
ያ ለምንድን ነው የማይመለከተኝ?
ስለ እሱ አይመለከትህም።
ማን ያለው?
ሲጀመር መጣልክ
ይምጣ እንዴ! ሌላ ነገር አረግሽው እንዴ? ይምጣ። ለምን እንደፈለገ ነው። አንተ በመጣበት
አሁን አንተ ራስህ ጋር ምን አገባህ? እየመጣ ይጨቀጭቀኛል።
እኔ ሲጀመር ሚት ለምንድን ነው ቆይ ብቻዬን ይሄን ሰውዬ ማየት አልፈልግም።
ዮናስ ተረጋጋ። እኔ ጠርቼው አይደለም።
እኮ የቀጠርሽኝ ብቻ ነው አይደል ያልሽኝ?
አሁን አንተ ውጣልኝ በእግዚአብሔር።
አልወጣም።
ትወጣለህ? ውጣ።
እኔ አንቺ ብቻ ነው የፈለግሽኝ፣ እኔ ብቻ ነው ወይስ እሱ?
አንተ ነው እኔ የፈለኩት። እኔ በየት በኩል
አልፈለገችም።
አውጣ አውጣ። ምንድን ነው እሱ የምታወራው?
ምንድን ነው የምትለው?
አዎ ውጣ። እኔ
አልወጣም።
ብቻዬን የቀጠረችኝ አለችኝ እኮ ውጣ ና።
እኮ ውጣ።
አልወጣም። ለምንድን ነው የምወጣው?
አልፈልግም።
ምን ትፈልጋለህ?
ውጣ።
ውጣ።
አንቺ ከዚህ ልጅ ጋር ምንድን ነው ያለሽ?
እሱ አይመለከትህም። ውጣ።
ሂድ ውጣ።
ምን ማለት ነው? እኔ ነው እንደዚህ
ሰውዬ እኔ ብቻ ነው የፈለገችው።
አዎ ሂድ ውጣ።
ብቻ የፈለገችኝ እንዴ? ጤነኛ ነው እንዴ?
ያሟል እንዴ? ና ቁጭ በል በእናትህ ቁጭ በል ና።
አይደለም ያው የፈለግሽኝን ነገር ብቻ ንገሪኝ።
ዮናስ ቁጭ በል፣ እግዚአብሔር
ይኸው ቁጭ አልኩ።
ቁጭ አትልም አይደል?
ይኸው ቁጭ አልኩ እኮ።
ዛሬ እኮ በጣም የሚያስደስት ነገር ነው የምነግርህ። ቁጭ በል የምር።
ምንድን ነው እሱ የሚያስደስተው?
ቁጭ በል እሺ ልንገርህ።
ይኸው አልኩኝ ቁጭ በይና ንገሪኝ።
እኔ እዚህ ጋር ቁጭ ብለህ ነው ማውራት የምፈልገው።
እሺ ምንድን ነው?
መጀመሪያ ተረጋጋ፣ ወደ ራስ ሆነ እንጂ።
ተረጋግቻለሁ። ይኸውልሽ እኔ ይቅርታ አድርጊልኝና በአንቺ ምክንያት ማለት ነው ብዙ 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 ተጎድቻለሁ። ይህን ደግሞ አንቺም
እንደተጎዳህም ስለማውቅ ነው የጠራሁት።
ሌላው ቢቀር ልዑል ራሱ እንደዚህ ነው የተጫወተብኝ። የእሱ ማላገጫ ሆኜ ቀርቻለሁ። ከእንግዲህ ግን ከዚህ ሰከንድ ጀምሮ ግን እኔ በአንቺና በልዑል ምክንያት መበሳጨትም ሆነ ማዘን አልፈልግም። ስለዚህ የምትናገሪውን ነገር እኔን የሚያናድድ ከሆነ ማለት ነው ምንም ነገር እንዳትይኝ እወጣለሁ።
ከዚህ በኋላ የሚያስደስት ነገር ከሆነስ?
እሱም ከሰማሁ በኋላ ነው እንትን ብለው ማረጋገጠው።
እኔ እንጃ። ዛሬ ግን
ምንድን ነው የሚያስደስተኝ ነኝ አለሽ? ግን
የምር የሚያስደስት ሲጀመር አሁን እሱ ስላናደደኝ ነው እንጂ በጣም ደስተኛ ነበርኩ መጀመሪያ።
ምንድን ነው ያስደሰተሽ?
የሚያስደስተኝ ነገር ስላለ ነው። አንተን ራሱ በጣም ደስተኛ ትሆናለህ ብዬ ነው የማስበው።
እኔ?
አዎ ከምር።
እሱን እንኳን ተይው። እሺ አሁን ትነግሪኛለሽ?
እነግርሃለሁ፣ ግን ተረጋጋ መጀመሪያ፣ ወደ ራስህ ተመለስ።
እሺ ምንድን ነው?
ግን ደስተኛ ትሆናለህ።
እሱን ልስማው፣ ከሰማሁ በኋላ እኮ ነው ደስተኛ መሆን።
ሰሞኑን የሚያሳስበኝ የነበረው ነገር ግን ምንድን ነው? በጣም እያስጨነቀኝ የነበረ ጉዳይ።
ይኸውልሽ እኔ ስለዛ አታንሽብኝ አልኩኝ አይደል እንዴ? እኔ የሚያበሳጩኝን ነገሮች ልታነሽብኝ ከሆነ ማለት ነው እኔ ልቆይ አልችልም ከአንቺ ጋር።
ዮናስ ከምር ላነሳብህ ሳይሆን ምንድን ነው ግን ሰሞኑን በእኔ ላይ የሚያስጨንቅ የነበረ ነገር?
እሱን እኔም አንቺም ልዑልም እናውቀዋለን። በቃ ማስታወስ እኮ አይጠበቅብንም ማለት እንዴ? እኮ አይጠበቅብንም። ምንድን ነው እሱ? ነው አንቺም ያ ነገር እውነት እንደሆነ ልታረጋግጭልኝ ነው? እሱም ከሆነ ነው
አይደለም።
ምንድን ነው እሱ?
ሲጀመር ማለት ነው አንተ ከዚህ በኋላ የሰው ወሬ እንዳሰማ ቃል ገባልኝ በመጀመሪያው ማለት ነው። አንተ እኮ የሰው ወሬ እየሰማክ ነው እንደዚህ።
እኔ እኮ አሳማኝ ነገር ነው በአይኔ ወረቀት ያሳየኝ። ከዛ አንቺ በጥቼ ስጠይቅ ደግሞ ካልሽኝ አይደለ? ዛሬ ደግሞ ምንድን ነው እሱ ነው? በእናትሽ ንገሪኝ።
እኮ አንተም ከዚህ በኋላ እንደማታምን ቃል ግባልኝ።
የሚታመኑ ነገሮች ከሆኑ የሚታመኑ ነገሮች ከሆኑ ላምን እችላለሁ። እሱን እግዚአብሔር ነው የሚያውቀው።
አዎ ታምናለህ። ከዚህ በኋላ አምናለሁ። ካመንክማ ምንም የምነግርህ ነገር የለም።
አሁን ትነግሪኛለሽ? አልነግሪኝም?
እሺ ቁጭ በል።
ምንድን ነው እሱ? ምንድን ነው? እኔ ጥርሴ ብቻ ነው እየሳቀ ያለው። የምሬን ነው የምልሽ፣ ውስጤ እርር እያለ ነው የምር። ምንድን ነው እሱ?
ይኸውልህ እኔ ዛሬ ማለት ነው ሐኪም ቤት ሄጄ ነበረ። ምንድን ነው ፊት የምታኮሰታትረው?
እሺ ከዛስ?
እርጉዝ ነኝ ልበል? ከምር ይኸውልህ እግዚአብሔር
ያ ምንድን ነው? ለምንድን ነው ማናግሪኝ? ቶሎ
ምንም የለም በቃ ምንም እንዳሌለ አረጋግጫለሁ። አላረገዝኩም። ከምር ነው። ደስ አላለም?
አላረገዝኩም።
ከምሬ ነው። ምንድን ነው? ከምሬን እኮ ነው።
እሺ ወረቀት ምናምን አልተሰጠሽም?
አለኝ።
እሺ አሳይኝ።
ማረጋገጫ አለ። አሳይሃለሁ ከፈለክ።
አሳይኝ።
አታምነኝም? እኔ ሳወራ እኔ
ልዑል እኮ ብዙ ነገር ነው ያሳመነኝ። አሁን እሺ
እሱ ገደል መግባት ይፈልጋል ይችላል። እኔ ስለሱ አይመለከተኝም። ግን እኔ አጥንቼ በስነ ስርዓት አሁን ተመርምሬ ነው የመጣሁት። ምንም እንደሌለ ነው ነገሩ።
እሺ ወረቀቱን አሳይኝ።
አሳይሃለሁ።
ካልሆነ አላምንም።
ምንም የለም እኮ ወደ ላይ የምር ምንም ነገር የለም። ደስ አለ?
አይ
ደስ አላለ?
አሳይኝ። እሱን ካታየኝ
አሳይሃለሁ ከፈለክ። ግን
እኔ ይኸውልሽ ማንን ማመን ራሱ እንዳለብኝ በዚህ ሰዓት በጣም ነው እየከበደኝ ያለው። ስለዚህ ማየት ፈልጋለሁ፣ ማረጋገጫ ማረጋገጫ ፈልጋለሁ።
ወረቀቱን
በቃ ተማምና እኮ ነው እያወራች ያለችው።
አመንከው?
በጣም ነው የምወድሽ።
እኔ
ግን ተመስገን አምላክ።
ከዚህ በኋላ ግን ሰው እንደማስብ ቃል ገባ።
ተመስገን አምላኬ።
ደስ አለህ አሁን? ግን ከዚህ በኋላ ምንም አይነት ወሬ እንዳሰማ ምንም ቢልም ማለት ነው።
ግን ከዛ በፊት አንድ ነገር እንድትይ እፈልጋለሁ። የምር እሺ፣ አሁን በዚህ ደስተኛ ነኝ፣ በጣም ነው ደስ ያለኝ። ግን እሺ ከእንግዲህ ልዑል ወደ ህይወታችን ይገባል ወይስ አይገባም?
አይገባም። ከዚህ በኋላ እኔ እንዲገባም አልፈልግም።
ቃል ግቢልኝ።
እኔ እኮ ነገርኩ። በቃ
እኔ ይኸውልሽ የኔ ሆንሽ ብዬ ማለት ነው፣ የኔ ሆንሽ ብዬ በቃ ምኞቴ ሁሉ ቀንም ሌሊትም ማስበው ማለት ነው የኔ ብቻ ሆነሽ እንድትቆይ ነው። ግን ደግሞ አውቃለሁ፣ ይገባኛል። የአንቺ ልብ ደግሞ አልወሰንም፣ አንድ ቦታ አልተረጋጋም። በዚህ ደስተኛ ነኝ፣ እግዚአብሔር ይመስገን። ግን እኔ ጉዳቴ ሁሉ አንቺን ያጣው ጊዜ ስለሆነ ይኸውልሽ እሺ በይኝ፣ እሺ ካላችኝ አልነሳም።
እሺ ተነስ በቃ። እሺ ተነስ።
ከእንግዲህ ልዑልም ማለት ነው ወደ ህይወታችን እንዳይገባ ታደርጊያለሽ፣ ትቻለሽ። ሁሉንም ነገር ማድረግ ትቻለሽ።
እሺ ተነስ፣ ተነስ፣ ተነስ።
ቃል ግቢልኝ።
እሺ
የኔ ብቻ ትሆኛለሽ እንግዲህ።
Okay፣ እሺ ተነስ።
ላጣሽ አልፈልግም። እሺ